የሀገሪቱን መሰረተ ልማቶች ለማሟላትም ሆነ የዜጎችን ተጠቃሚነት ለማረጋገጥ ግብር ከፍተኛ ድርሻ አለው። በመሆኑም የሐዋሳ ከተማ አስተዳደር ለታማኝ ግብር ከፋዮች የማበረታቻና የእውቅና መርሃ ግብር አዘጋጅቷል።
ለዚህ ደረጃ ያበቃንን እግዚአብሔርን ማመስገን እንፈልጋለን።
ይህን ሽልማት ያልጠበቅኩትን በማግኘቴ በጣም ደስ ብሎኛል።
ከ6 ሚሊዮን ብር በላይ ግብር በመክፈል የወርቅ ዋንጫ ተሸላሚ የሆኑት አቶ አስቻለው አድማሱ ግብር መክፈል የሕሊና ነጻነትና እረፍት እንደሚሰጥም ተናግረዋል።
በጤና ላይ ትምህርት ቤቶች፣ ዩኒቨርሲቲዎችን ብናይ የተለያዩ ነገሮችን እናያለን። ያለ ግብር እድገት የለም። ያለ ግብር የምናያቸው ነገሮች even የሀገር ሰላም አይጠበቅም። ስላገኘን ስለሰራን ነው የምንከፍለውና እኔ ግብር መክፈል ያኮራል፣ ቀና አድርጎ ያስኬዳል። በልበ ሙሉነት የትም ቢሮ ገብተህ ማስፈጸም ትችላለህ። ደስተኛ ትሆናለህ። በስራ ላይ አትሸማቀቅም።
አቶ ሀሪሶ አርቃ ደግሞ የደረጃ ሐመር ውሃ ግብር ከፋይ ሲሆኑ በሐዋሳ ከተማ ባለው የልማት እንቅስቃሴ ደስተኛ ስለመሆናቸው ተናግረው ግብር መክፈላቸውን አጠናክረው እንደሚቀጥሉም ተናግረዋል።
ገቢዎች ከኛ የሚሰበስቡትን ገንዘብ በተግባር በልማት ላይ ሲያውሉ አያለው። በተለይ በሐዋሳ ከተማ ውስጥ በጣም ከፍተኛ የሆነ ልማት ነው ያለው። ያ ልማት የተሰራው ከዚሁ ከኛ ከሚሰበሰበው ገቢ እንደሆነ አውቃለሁ።
ከህገወጥ ንግድ ጋር ተያይዞ መንግስት ተገቢውን ትኩረት እንዲሰጥም ተሸላሚ ግብር ከፋዮቹ ጠይቀዋል።
ህገወጥነትን በተመለከተ፣ ኮንትሮባንድን በተመለከተ ግን በጣም አስቸጋሪ ነው። አገራችን የኮንትሮባንድን ቁጥጥር አሁን ካላት በላይ ቁጥጥሩ በጣም መጨመር አለበት እንላለን። ህጋዊውን ግብር ከፋይ እጅግ ተጽዕኖ ይደረግበታል እና በተለያዩ በመድኃኒትም ሆነ በኤሌክትሮኒክስ መሳሪያዎችም ሆነ ጥራታቸው የጎደሉ ብዙ ምርቶች ወደ አገራችን ይገባሉ። ከህዝባችንም ሰላም አኳያ not ታክስ ብቻና ከደህንነትም ከጤናም አኳያ ይሄ በጣም መታሰብና መሰራት ያለበት ጉዳይ ነው ብለን እናምናለን።
ይሁን እንጂ አሁንም በታክስ ስወራና ማጭበርበር ተግባር የተሰማሩ ነጋዴዎች መኖራቸውን የሐዋሳ ከተማ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ታምሩ ተፈሪ ተናግረዋል።
በከተማችን አሁንም በታክስ ስወራና ማጭበርበር ተግባር የተሰማሩ ጥቂት ግብር ከፋዮች መኖራቸው የከተማው ኢኮኖሚ የሚያመነጨው ሀብት ተመጣጣኝ ገቢ እንዳንሰበስብ እንቅፋት እየሆነ ይገኛል።
የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ጥራቱ በየነም የከተማይቱን ልማት ለማፋጠን አጋዥ የሆነውን ግብር በታማኝነት የከፈሉ ነጋዴዎችን አመስግነዋል።
በዚህ አጋጣሚ በከተማ አስተዳደሩ ስም ሁላችሁንም ላመሰግናችሁ እወዳለሁ። እንኳን ደስ አላችሁ ማለት እፈልጋለሁ።
የከተማውን ሰላም ዘላቂ ለማድረግ ሁሉም ሊረባረብ እንደሚገባም ከንቲባው አሳስበዋል።
የንግዱ ማህበረሰብና የከተማው ነዋሪ ባለሀብቱ በዚች ከተማ እያደረገ ያለውን ኢንቨስትመንት በተረጋጋ መንገድ እንዳያደርግ የሚያደርጉ ሰላሟን የማይወዱ ኃይሎች መኖራቸውም መዘንጋት የለበትም። ስለሆነም ዛሬ የተጎናጸፍነው ሰላም ዳግም ችግር እንዳያጋጥመው የከተማችን ነዋሪዎች፣ እዚህ የተገኛችሁ ነጋዴዎች ሁላችንም በጋራና በህብረት አሁን ያለውን ሰላም ማስቀጠል የሚጠበቅብን እንደሆነም በዚሁ አጋጣሚ አደራ ማለት እፈልጋለሁ።